ከድርና ኑርዬ ጓደኞቻቸው ተደራጅተን ወደ ስራው ስንገባ በ700 ዶሮ ነበር። የዛሬ 4 ዓመት ጫጩት ማሳደግ። ከዛ በኋላ እኛ ከሳውዲ ተመላሽ ነን። ዶሮን በክትትል አድርገን የስራ ተነሽነት ኑሮን ሌሎች ወረዳዎችና እንደዛ ያሉ ወጣቶችን ዶሮ እያሰራጨን ጫጩት መሸጥ ጀምረናል። አሁን በጊዜ ውጤታማ ሆነናል። እኔ አሁን በኢትዮጵያ ውስጥ አዋጭ ስራና ለኢኮኖሚ በጣም መስራት የሚቻለው የዶሮ እርባታ ቢሰሩ በጣም አዋጭና በጣም ስራ ቀላል የሆነና በጣም ጥሩ መለወጥ የሚችል ነው። እኛ አሁን ወደ ስደትም አናስብም። ከዛ አልፈን ሌሎች ወረዳዎች ማሰራጨት ጀምረናል። እኛ ጫጩት እኔ አሁን ሁለቱ ወረዳዎች ላይ ይሰራል፣ ኮምቦልቻም ቃሉም ላይ።
በዶሮ ልማት።
በዶሮ ልማት አዎ። እዚህ ጋር በኢንተርፕራይዝ፣ እዛኛው ደግሞ በግል አድርገን ዶሮ በጣም እየሰራንበት ነው። አዋጭ ነው። ከዚህ ዘርፍ እኔ መውጣት አልፈልግም። በተለይ እንቁላል በጣም ከፍተኛ ምርት አለ፣ እያየ ነው። እኛ ጫጩቶችን የሸጥንላቸው ልጆች ስንሄድ ከፍተኛ ምርት አላቸው። ስራውን ለምደውታል። በጣም እየተሰራ ነው እና አዋጭ ነው። እያንዳንዱ ሰው ዶሮ ቢያረባ በጣም ጥሩ መጠቀም ይችላል።
እንዳውም የዶሮ ልማትን ብዙዎች ዝቅ አድርገው ያዩታልና በእንቁላሉም በዶሮ ስጋውም ቢሰማሩ ውጤታማ የሆኑ ነው የምትለን፣ እስኪ ከተሞክሮ ንገረን።
እኛ ስንጀምር እንደው ዶሮ ዶሮ ትሸታላችሁ ዶሮ የሚባል ስም ሰጥተውን ነበር። አሁን ግን እንደዛ ዶሮ ብለው ሲያሙን የነበሩ ልጆች ወደ ዘርፉ ገብተው ስራውን በሰፊው እየሰሩ ነው ያሉት እና አሁን እነዚህ ራሱ ወደ 800 ምናምን ዶሮ እንቁላል ጣይ እኛ ነን ያቀረብላቸው። ሌሎችም አሉ cage ሰርተን የምናቀርብላቸው እና አዋጭ ነው። በዘርፉ መሳተፍ ይቻላል። በመንግስት ደረጃ በቃሉ ወረዳ ያለው የስልጠና ትስስር NGO ዎች ሲመጡ ከኛ ጫጩት አድርገው ለገበሬ እንዲሰራጭ ያደርጋሉ። ገበያ ትስስር እየፈጠሩልና እና አሁን በጥሩ ሁኔታ ነው ያለነው። ሌሎችም ወረዳዎች እያቀረብን ነው። ይሄ ነው።
እንደው ትርፋማነት አለው ስትል እንቁላል በምን ያህል ነው የሚሸጡት? ዶሮ እንዴት ነው የሚሸጡት?
ትርፋማነት ነው። በተለይ ለገበሬ ልጆች ለመሰለ መኖ ብቻ ሳይሆን ተጨማሪ መኖ ስለሚያገኙ እርሻ ምናምን ስላላቸው ከዛ ጋር ተጨማሪ ነገር ሲያደርጉ በጣም ትርፋማ ያደርጋል። እንቁላሉ ቢጫ ይሆናል፣ ምርቱም ይጨምራል እና እንቁላል አንዳንዴ ሲወርድ እስከ 12 ብር እስከ 15 ብር የሚሸጥበት ጊዜ አለ። ግን አዋጭ ነው። የፋብሪካ መኖ ብቻ አይደለም የሚያበላው የዛ አካባቢ ወጣት ዶሮ እያሳደገ ማለት ነው። እነሱ አሁን እምባጮ፣ ሌሎች አልፋልፋ ወረዳው የሰጣቸው የአልፋልፋ ዘር ዘርተው እንደዚህ አይነት ነገሮች ስላለ በጣም አዋጭ ነው። ብዙ ሰው ቢሰራው በጣም ቀላልና ምንም ድካም የሌለው ስራ ነው የዶሮ ስራ።
ደግሞ በቀላል ካፒታል የሚጀመር ቢዝነስ ይመስለኛል እና እንደው አንድ ሰው ዝቅተኛ ካፒታል ያለው ሰው በስንት ብር ጀምሮ መነሳት ይችላል?
ዝቅተኛ ማለት አሁን አብዛኛው ሰው ባጃጅ ነበር የሚገዛው። ለምሳሌ 200 ሺህ እንኳን ቢያደርገው በ50 ሺህ ቢጀምር በጣም መለው። እኛ የጀመርነው እኮ 50 50 ሺህ ብር አዋተን ነው ኢንተርፕራይዙ ማለት ነው። ስለሆነ አሁን በትንሽ ቢጀምር የስጋ ዶሮችን በመሸጥ ወደ እንቁላል ዶሮ መቀየር ይችላል። ስለሆነ በትንሽ ካፒታል ቢነሳ መለወጥ ይችላል።
ስለዚህ የዶሮ ልማት አንዱ advantage በትንሽ ካፒታል መጀመሩ ነው የሚለውን አጠናክረን እስኪ።
የዶሮ በትንሽ ነገር ጀምረህ በሰፊው መስራት ትችላለህ። በትንሽ ቦታ ላይ ጀምረህ በሰፊው መስራት ትችላለህ። ለምሳሌ 4 በ4 ባለው cage ሰርተህ እንቁላል ዶሮዎችን ከ200 ዶሮ በላይ መስራት ይችላል። በ cage ማለት cage ላይ ተደርገው ማለት ነው መስራት፣ እሱ አዋጭ ነው።
ለገጠርም ለከተማም ሰው የሚሆን ቢዝነስ ነው የምትለው?
ለገጠርም ለከተማ፣ በተለይ ለከተማውም ተያያዥ ነው። ከገበሬው ጋርማ በጣም ተያያዥ ነው። ተረፈ ምርት አለው ማለት ጎመን ምናምን ስለሚዘራ ተጨማሪ መኖ መስጠት ይችላል። ስለሆነ አዋጭ ነው የዶሮ ስራ።
ምንድን ነው በዋናነት የሚመገቡት? እሺ።
መኖ ነው። ሁለተኛ ኩሳቸው የተፈጥሮ ማዳበሪያ ነው። በጣም መጠቀም ይችላል። እንደውም እኛ አሁን ኩስ ይሸጣል፣ የዶሮቹን ኩስ ለማዳበሪያ። ቀጣይ ደግሞ አሁን ባዮጋዝ ለመስራት ከስራና ክህሎት ጋር እና የአንዳንድ እንትኖች ጋር ሆነን እሱን ለመስራት አስበናል። ኩሳቸውን ወደ ባዮጋዝ ከዛ በኋላ ለማዳበሪያ ተያያዥነት ስራ የሚኖረው ማለት ነው።
እንደው ዶሮ ልማት ሰው ከመጀመሩ በፊት የዶሮ ፍቅርም ሊኖር ይገባል ይመስለኛል። ዋናው ፍቅር ይመስለኛል አይደል?
ፍቅርም ፍላጎትም ልምድም ስልጠናም ያስፈልገዋል። ወደ ዶሮ ከሚገባ አለ ማለት ክፍት ነው። ሰልጥኖ አይቶ ቢገባ አዋጭ ነው። እሱ የተሻለ ነገር ነው።
አሁን እዚህ በየቀኑ ምን ያህል እንቁላል ይጣላል?
700 ምናምን ናቸው። እስከ 600 ምርት አላቸው። በቃ ይሄ ነው። አንዳንድ ችግር
በየቀኑ 600 እንቁላል?
600 እንቁላል አላቸው እነሱ እንደሚናገሩት ማለት ነው።
እንደው ዶሮ ልማት ለሚሰማራ ሰው ዶሮን በምን መንገድ መንከባከብ ያለበት፣ አመጋገቡ፣ ውሃ አሰጣጡ፣ አጠቃላይ ንጽህና አጠባበቁ ምንድን ነው መምሰል ያለበት? እንደው እዚህ ላይ ለሚሰማሩ ሰዎች እውቀት እንዲኖራቸው ብዬ ነው።
Okay፣ ምን አለ መሰለህ፣ ዶሮን ራሱ ባልተቤቱና በንጽህና እንዲይዛቸው ሰርቶ ማሳየት አለበት። እኔ አሁን ኢንተርፕራይዙ ጋር ሁኜ አብረን ነው የምንሰራው። ራሳችን ዘበኛ ምናምን ሌሎች ነገሮች ቀጥረናል፣ ግን ይሄን አብረን ነው የምንሰራው። በንጽህና ነው የምንሰራው። ከባለሙያ ጋር ምክክር አድርገን ነው የምንሰራው። እነሱን ቅድሚያ ለባለሙያ እንሰጣለን በክትባትና በአንዳንድ ነገሮች ስለሆነ በንጽህና ከያዘ አዋጭ ነው።
ስለዚህ እዚህ ላይ ክትባት ምናምን አለው?
አዎ፣ ክትባት አለ። የቀበሌ ባለሙያዎች አሉ። ከእሷም አለች፣ ትስስር እያደረጉ ክትባት ይሰጣቸዋል። የሆነ ችግር በሚመጣ ሰዓት እነሱ ናቸው ቅድሚያ እንትን የሚሉት።
የገበያ ሁኔታውስ?
የገበያ ሁኔታ ብዙ ነገር ያሳትፍና ያው አዎ፣ ጥሩ ነው።
ጥሩ ነው ገበያው?
በተለይ የጫጩት ፍላጎት ከፍተኛ ነው። እንቁላልም እንደዛ ነው። እና ያው በወረዳው አማካኝነት ከሌሎች ወረዳዎች ጭምር ጫጩት እናሰራጫ ያሰራጩ ነው ሌሎች ጎረቤት ወረዳዎች። እና አሁን በአሁኑ ሰዓት እኛ ከ700 ዶሮ እስከ 5000 እና 6000 ጫጩት ደርሰናል። በ45 ቀን ማሳደግ ማለት ነው። ስለሆነ አዋጭ ነው። ማንም ሰው ሊሰራውና ቀላልና በትንሽ ስልጠና ዶሮችን መስራት እንደሚቻል እኛ አይተናል። ከስደት እዚህ ጋር ያለው ነገር በጣም የተመቻቸ ነገር አለ። የራስ ፍላጎት ማለት ነው። አንዳንድ ነገሮች እንዳሉ ሆነው የቦታ የ financial እንደዛ እንዳሉ ሆነው ግን ባለህ ነገር ከጀመርከው ውጤታማ ትሆናለህ። ከዛ በኋላ ነገሮች ይለወጣሉ።
ስለዚህ ሰው ስደት ብሎ ማሰብ የለበትም። ይሄን የመሰለ ሀብት እያለ ነው።
አዎ፣ እያንዳንዱ ሰው እንኳን ቢያረባ እኔ ያየሁት ተሞክሮ አለኝ። ሳውዲ አረቢያ ላይ ለምሳሌ ስድስት ሰው ካለ ስድስት ዶሮ ነው የሚበላው። እኛ ጋር አንድ ዶሮ ለ12 ሊበላ ይችላል። ለዛውም በየአመቱ። እና ያንን እኛ ሀገር ላይ ማውረድ ይቻላል። በምን አይነት መልኩ ማውረድ እንደሚቻል የፋብሪካ መኖ ብቻ ሳይሆን መኖን ማዘጋጀት ይቻላል። ሰፊ ቦታ ካለ አንዳንድ ነገሮችን አስተካክለህ ከዛ በታች ማውረድ ይችላል። ዶሮን በትናንሽ ዋጋ መሸጥ ይችላል። እንቁላልም 7 ብርና 6 ብር መሸጥ ይቻላል። ራስን ማምረት ከቻለ።
ያ ስለዚህ ባጭሩ ውጤታማ ነው።
ውጤታማ ያደርጋል።
Yeah፣ እናመሰግናለን። Thank you.